الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. فنشكر الله عز وجل على نعمه كثيرة. አላህን ስብሓነሁ ወተዓላ እናመሰግነዋለን በርካታ ለሆኑ ጸጋዎቹ በእኛ ላይ ስላደረገ። ثم نشكر በመቀጠል እናመሰግናለን كل من يقوم بدين الله عز وجل ويتعاون بهذا الدين በአላህ ስብሓነሁ ወተዓላ ዲን ላይ ቀጥ ብሎ የሚቆም ለዚህም ዲን ላይ ተባባሪ የሆነ በአጠቃላይ እናመሰግናለን። ثم نشكر أخانا عبد المنان أبا عبد المنان خالد بن طيب على جهوده وقيامه وتواضعه لإخوانه أهل السنة والجماعة وطلبه من إخوانه سواء كان من الدعاة وغيرهم لزيارة المركز المبارك. نحسبه كذلك والله سبحانه وتعالى حسيبه، لا نزكي على الله أحد. وقد سمعنا من أخوين الفاضلين موعظة مؤثرة. በእርግጥም ሰምተናል በደንብ ቀልብ ላይ ተጽዕኖ የሚፈጥር የሆኑ ምክሮችን ከወንድሞቻችን ሰምተናል። ሚን ባብ ሙሻረካ ለእነዚህ ወንድሞች ከመጋራትና ከመመሳሰል አንጻር ስለጠቀሱት ኒዕማ መጠበቅ እንዳለብን ወዓደም ተብዲል ኒዕማ ይህን ኒዕማ መቀየር እንደሌለብን፣ ተብዲሉ ኒዕማ ኒዕማ መቀየር ደግሞ ዑቁበቱሁ ዐዚማ ቅጣቱ በጣም ከባድ ነው። ይህንን በተመለከተ አላህ ስብሓነሁ ወተዓላ ዓላማ የሰር ባገራውን ያህል ለመተዋወስ እንሞክራለን። قال الله سبحانه وتعالى في كتابه الكريم: ومن يبدل نعمة الله من بعد ما جاءته فإن الله شديد العقاب. የአላህን ስብሓነሁ ወተዓላ ጸጋ ከደረሳቸውና ካገኙት በኋላ ያንን የሚቀይር የሆነ አካል ከባድ የሆነ ቅጣትን ይከተለዋል አለ አላህ።
والله سبحانه وتعالى قد أكرمنا. أولا أكرم بني آدم عموما. መጀመሪያ አላህ ስብሓንሁ ወተዓላ የሰው ልጅን በአጠቃላዩ አክብሮታል ከሌላ ፍጡር አንጻር ባፈጣጠሩ። በመቀጠል አክረመ ልሙስሊሚን፣ ሙስሊሞችን አላህ ስብሓንሁ ወተዓላ አከበረ ከካዲያኖች አንጻር። በልዩ ሁኔታ አህለ ሱና ወልጀማዕ አላህ ስብሓንሁ ወተዓላ አከበራቸው። ከዛም በተለየ ሁኔታ ጠለበተ ልዕልም ከአህለ ሱናም ወልጀማዕ ጣሊቡል ዕልም የሆኑትን ልዩ ደረጃ ሰጥቷቸዋል። ያ ጸጋ እንዳለ ሆኖ የሰው ልጅ አድርጎ አላህ ስብሓንሁ ወተዓላ ፈጥሮን ሲያበቃ ከሌላውን ፍጥረት ማብለጡ ለእኛ በቂ ነው፣ በቂ የሆነ ኒዕማ ነው። قال الله سبحانه وتعالى في كتابه الكريم: ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلقنا تفضيلا. يوم ندعو كل أناس بإمامهم فمن أوتي كتابه بيمينه فأولئك يقرؤون كتابهم ولا يظلمون فتيلا. ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا. አላህ ስብሓንሁ ወተዓላ በዚህ በተከበረው ቁርአኑ የሰው ልጆችን የዋለላቸውን ትልቅ ማዕረግ ሲጠቅስ ወለቀድ ከረምና በኒ አደም፣ የአደም ልጅ በአጠቃላይ አክብረነዋል ከሌላ አፈጣጠር አንጻር። ወቀድ እስተደለ بهذه الآية بعض أهل العلم أن أفضلية البشر على الملائكة، على أن أفضلية البشر على الملائكة، የሰው ልጆች ከመላኢካ እንደው እንደሚሻሉ በዚች የቁርአን አያ ከፊል ዑለማዎች እስትድላል አድርገዋሉ። መሳላው ወደዛ አይደለም። ትክክለኛው አቀማመጥ የሰው ልጅም የራሱ የሚሻልበት ማዕረግ አለው፣ እንዲሁም መላኢካዎችንም ራሳቸው የሚሻሉበትን ማዕረግ አለው። በዚህ መሳላ ላይ ገብቶ ብዙም መዋኘቱ አስፈላጊ እንዳልሆነ ዑለማዎችን ያስቀምጣሉ። አሻሂድ ግን የተፈለገው ምንድን ነው? በል አንዳንድ ዑለማዎች የሰው ልጆች ከመላኢካ ይሻላሉ ብለው መጥቀስ ደረጃ ደርሰዋል። ይሄ ትልቅ የሆነ ጸጋ ነው። ፈላ የጁዙ ለና አን ኑበድለሃ፣ ይሄ ልንቀይራት ለእኛ አይፈቀድልንም። ወሐመልናሁም ፊል በሪ ወልበሕር፣ አላህ ስብሓነሁ ወተዓላ በምድሩም ክፍል በየብሱም በባህሩም አጓጓዝናቸው ይላል አላህ ስብሓነሁ ወተዓላ። የብስ ላይ የተለያዩ መጓጓዣዎችን ሚነደዋብ እንስሳቶችን አግርቶልናል። ባህር ላይ ሰፊና የመሳሰሉትን በእነሱ እንድንረማመድና እንድንጓጓዝ አላህ አደረገን። ወረዘቅናሁም ሚን አጠይባት፣ ከሚመገቡትንም ምግቦችን ከጥሩዎቹ ሐላል ከሆኑ በጣም ጣፋጭ የሆኑ ንጹህ የሆኑትን ከነሱም መገብናቸው። ከተለያዩ ከፍራፍሬ አይነት፣ ከምግብ አይነት፣ ከመጠጦቹ አይነት አላህ ስብሓነሁ ወተዓላ ያላደረገልን ነገር የለም፣ ያልዋለልን ጸጋ የለም። ቆጥረን አንዘልቀውም። ይሄ ሁሉም ነው የአላህ ስብሓነሁ ወተዓላ ጸጋ። መጠበቅ ግድ ነው፣ መቀየር አይፈቀድልንም። አንዳንዴ እኮ አንተ እጠብቃለሁ ትላለህ፣ ባላሰብክበትም መልክም ትቀይረዋለህ። አንዳንዴ ደግሞ ሆን ብለህም ትቀይራለህ። ያንን የቀየርነው እንደሆነ አላህ ስብሓነሁ ወተዓላ ቅጣቱ ከባድ ነው። ይህ ሁሉ ልንጠብቀውና ልንከባከበው ይገባል። አላህ ስብሓነሁ ወተዓላ ይህንን ቁርአን ከገለጸና ከተናገረ በኋላ መጨረሻ ላይ ወመን ካነ ፊ ሃዚህ ዱንያ አዕማ፣ እዚች ዱንያ ላይ እውር ሆኖ የኖረ ፈሁወ ፊል አኺረቲ አዕማ፣ እሱም አኼራ ላይ በተጨማሪም እውር ነው አለ። በል መንገድ ከመሳቱ ደግሞ የባሰ ነው። እዚህ ዱንያ ላይ እውር ብለው የተጠሩት ቁርአኑ መጀመሪያ ላይ አንደኛ አድርጎ የጠቀሳቸው ኩፋሮች ናቸው። እንደዚሁም የአላህን ስብሓነሁ ወተዓላ ኒዕማን የማያይ፣ ይሄንን የማየትን ችሎታ የተነሳ የተነፈገ የሆነ እውር ነው። የነቢዩን ዓለይሂ ሰላቱ ወሰላም ሱናን የማያይና የማያውቅ፣ ያንን ሱና መጠበቅን የማይችል፣ የሱናውን ጸጋ የማይረዳ ይሄም እውር ነው። የአላህን ስብሓነሁ ወተዓላ ኪታብን ጸጋ የማያውቅ እውር ነው። ሙሽሪክ ስለሆነ ብቻ አይደለም። እስቲቃማን የማያውቅ እውር ነው፣ የታወረ ነው። ጠለበል ዒልምን የማያስበልጥ የታወረ ነው። በዚህም በኩል ሱናን የማያስበልጥ የታወረ ነው። አኼራን የማያስበልጥ የታወረ እውር ነው። ومن كان في هذه الأعمى فهو في الآخرة أعمى። አኼራ ላይም እንደዛ እውርነት ነው የሚጠብቀው። ማን ነው የምናስበልጠው? የትኛው ነገር ነው እያስበለጥ ነው ያለው? ዑመር ረዲየላሁ ተዓላ ዐንሁ በነቢያችን ዓለይሂ ሰላቱ ወሰላም ዘመን ከባለቤቶቻቸው ጋር የተከሰተውን ክስተት መቼም ሁሉም ሰው ዘንድ የታወቀ ነው፣ ምናልባት አንዳንዱ ቢቀርም። ነቢያችን ዓለይሂ ሰላቱ ወሰላም ከአጠቃላይ ሴቶቻቸውን ከባለቤቶቻቸውን ተለዩአቸው። اعتزل عن أزواجه፣ ከባለቤቶቹ ተለየ። ዑመር ይሄን ደረሰው፣ በጣም ተሰማው። የሆነ ነገር እኮ ነው ያደረሱበት። ወዮላት ሐፍሳ አለ። ሐፍሳ የራሱ ልጅ ስለሆነች የነ አይሻ ስም በመጥራት አላስቻለውም። ወደ ነቢያችን ዓለይሂ ሰላቱ ወሰላም ቤት መጣ። ይሄንን ጉዳይ አንድ መላሊል فرأى عمر رضي الله تعالى عنه أثر حصير على جنب رسول الله صلى الله عليه وعلى آله وسلم فبكى. ዑመር ረዲየላሁ ተዓላ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም ቤት ሲመጣ ጎናቸው ላይ ሐሲር የሚባለው እኛ ሰሊል ብለን የምንጠራው የሱን ፋናውን እንደ ሰንበር ምልክት ጎናቸው ላይ አየባቸውና አለቀሰ። فقال له النبي صلى الله عليه وعلى آله وسلم ما يبكيك፣ ምንድን ነው የሚያስለቅስህ አሉት። አላቆመም እሱ፣ يا رسول الله إن كسرى وقيصر فيما هما فيه። ክስራ፣ ቀይሰር፣ ፋሪስና ሩም እኮ እነሱ ያሉበትን ጸጋ ላይ ናቸው። وأنت رسول الله፣ አንተ የአላህ መልእክተኛ ሆነህ እዚህ ሰሌላ ትልተኛለህ፣ ሰንበር ምልክት እስከሚወጣብህ። فقال النبي صلى الله عليه وعلى آله وسلم يا عمر أما ترضى أن تكون لهم الدنيا ولنا الآخرة። አንተ ዑመር ምን ነካህ አሉት። ለእነሱ ዱንያ ሆኖላቸው ለእኛ አኼራ እንዲሆንልን አትወድም እንዲህ አሉት። የት ነው የተቀየርከው አሉት። ዑመር ረዲየላሁ ተዓላ ዐንሁ የዱንያ ገም ሀም ኖሮት አይደለም፣ የዱንያ ጭንቀትም ኖሮት አይደለም። ዑመር ይህንን ሐሳብ መጥቶበትም ጭራሽ አይደለም። እሳቸው ላይ ያለውን ችግርና በሳቱ ያየውን ነገር ደስ አላለውም። አንተ እኮ ብትል ይገባሃል፣ በሌላም ነገር እኮ ብትቀመጥ ይገባሃል፣ እዚህ ላይ አይደለም። የተሻለውን ነገር ብትበላ እኮ ይገባሃል። ወአንተ ረሱሉላህ የተሻለውን ነገር ብትጠይቅ ይገባሃል። እነሱ እኮ እነዛ የፋሪስም ይሁን የሩም መንግስት ይኸው የሚኖሩበትን ኑሮ አንተ እንደዚህ ትኖራለህ ላ አሉት ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ አላህ ስብሓነሁ ወተዓላ ለእኛ ለሙስሊሞች ለአህለ ሱና ወልጀማዕ የመረጠልን ዱንያን አይደለም። ልብ በል፣ ዱንያ አይደለም፣ አኼራን ነው የመረጠልን። አማ ተርዳ አን ተኩነ ለሁም ዱንያ ወለና አልአኺራ። የተረጋገጠልን ይሄ ነው። ምርጫችን ያደረገልን አላህ ስብሓነሁ ወተዓላ አኼራ ነው። ኢዘን ኢዛ እኽተርና ዱንያ ሚን አልአኺራ ፈቀድ በደልና ኒዕማ። ከአኼራ ዱንያን አስበልጠን የምናይ ከሆነ አላህ ስብሓነሁ ወተዓላ የዋለልንን ጸጋ ቀየር ነው፣ ወደድነውም ጠላነውም። ደግሞ ላናገኘው ከዱንያ ከአኼራ ዱንያን አብልጠን የያዝነው ከሆነ ወላሂ ሱመ ወላህ አናገኛትም። ቢሸሃደቲ ረሱልላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም ነግረውናል፣ መስክረዋል። ሐሳባችን አኼራ ሆኖ ትቶ ወይንም ለአኼራ መሆኑን ቀርቶ ዱንያን የምናስበልጥ ከሆነ አናገኘውም፣ እንከስራለን። ግን ፍላጎታችን፣ ሐሳባችን፣ ውዴታችን አኼራ ከሆነ አኼራ አናጣውም። ምክንያቱም ከአላህ ስብሓነሁ ወተዓላ ነው የምንፈልገው፣ ከማንም አይደለም። በዛም ምክንያት ዱንያውም እናገኘዋለን። በሰበቡ መምሪ ተሳቡ እንደሚባል ማለት ነው። አኼራችን ስላስተካከልን ብቻ የአኼራው ተስተካክሎ ዱንያ ይገኛል። روى إمام أحمد في مسنده من حديث زيد بن ثابت رضي الله تعالى عنه قال سمعت رسول الله صلى الله عليه وعلى آله وسلم يقول: نضر الله امرأ سمع منا حديثا فحفظه حتى يبلغه غيره. ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ ሰማሁኝ አለ። መርዋን ብን ሐከም የሚባል በዘመኑ ንጉሥ ነበረ። ፈለገው ዘይድን፣ ጠራውና ዘይድ ብን ሳቢት እሱ ጋር ገባ። አንዳንድ ነገራቶችን ጠየቀው ከነቢያችን ዓለይሂ ሰላቱ ወሰላም ሐዲሶችን። ከዛ ከነቢዩ ዓለይሂ ሰላቱ ወሰላምን የሰማውን ይህን ሐዲስ ነገረው። የአላህ መልእክተኛ እኮ ብለዋሉ፣ ነضረ አላሁ ኢምርአን፣ አላህ ስብሓነሁ ወተዓላ ውብ ያድርገው ያስውበው አሉ። እንዲሁም አላህ ስብሓነሁ ወተዓላ ያሳምረው፣ ሑስን፣ በሃ፣ ኑር፣ አላህ ኑር ያድርገው፣ ፊቱን በጣም ያማረ የተዋበ ያድርገው። ማን? ኢምርአን፣ አንድ ግለሰብ፣ ሰሚዐ ሚና ሐዲሰን፣ ከኛ አንድ ሐዲስ ሐፍዞ ሰምቶ፣ ከኛ ተረድቶ ሰምቶ በጆሮውን፣ ፈሐፊዘሁ ሐታ ዩበልገሁ ገይረህ፣ ሐፍዞ የያዘው ወደ ሌላ አካል እስከሚያደርሰው ድረስ። ፈኢነሁ ሩበ ሓሚል ፍቅህን ለይሰ ቢፈቂህ። ምክንያቱም አሉ ነቢያችን ዓለይሂ ሰላቱ ወሰላም ብዙ ይኖራል አሉ ሓሚል ፍቅህ አይ ዕልም፣ ዕልምን የተሸከመ፣ ለይሰ ቢፈቂህ፣ ግን ትክክለኛ የሆነ የሚረዳ ፈቂህ አይደለም። መሸከም ተሸክሞታል፣ ሐዲሱን ይዞታል፣ ሒፍዙን አለው፣ ዕልሙን አለው፣ ግን አይረዳውም፣ ወይንም እስቲንባጥ ማድረግ ባለበትን ሁኔታ አያደርገውም። እንዲህ አይነቱ ብዙ አለ፣ ትንሽ አይደለም። ሩበ ለተቅሊልም ለተክሲርም ይመጣል። አብዛኛው ጊዜ ግን የሚታየው እስቲዕማሉ ለተክሲር ነው። በጣም ብዙ አሉ ፍቅህን ተሸክመውት ዕልምን ተሸክመውት ግን መረዳት ያልቻሉ፣ በደንብ የማይረዱት፣ በሚፈለገው መልክ የማይረዱት፣ የማይሰሩበትም ካለመረዳት ነው። የማይቆሙበትም ካለመረዳት ነው። የማያስተላልፉም ካለመረዳት ነው። ወሩበ ሓሚል ፍቅህን ኢላ መን ሁወ አፍቀህ ሚንህ አሉ። እንደዚሁም ብዙ አለ ፍቅሁን ዕልሙን የተሸከመው ከሱ የበለጠ ወደሚገነዘበውና የሚረዳው ሰው ዘንድ የሚያስተላልፍ። እንዲህ አይነቱ አላህ ስብሓነሁ ወተዓላ ያሳምረው ውብ ያድርገው ብለው ሲናገሩ ሰማኋቸውኝ። አስከተሉ ሰላሱ ኺሳልን ላ የጊሉ ዐለይህነ ቀልቡ ሙስሊምን አበዳ። እነዚህ ሶስት ነገሮች አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ለዘላለም የሙስሊም ቀልቡ ልቡ ኺያና አይፈጠርበትም። እነዚህ ሶስት ነገራቶችን ካሉ ምቀኝነት የለም፣ ጠብ የለም፣ ጥላቻ የለም፣ ቡግድ የለም፣ ሕስድና የለም፣ ኺያና የለም። ስምምነት፣ ምክር፣ ማዘን ካልሆነ በስተቀር ማናቸው? ኢኽላሱ ልዓመሊ ሊላህ፣ አንደኛው ለአላህ ስብሓነሁ ወተዓላ ብሎ መስራት፣ ወሙናሰሐቱ ውላት ልአምር፣ የጉዳዩ ባለቤት የሆኑትን እነሱን መምከር፣ ወሉዙም ልጀማዓ፣ የሙስሊም ጀማዓዎችን አንድ ላይ አጥብቆ መያዝ፣ ከነሱ ተገንጥሎ አለመውጣት። ፈኢነ ዳዕወተሁም ቱሒጡ ሚን ወራኢህም፣ ምክንያቱም የእነዚህ ኡመራዎች የሙስሊም ጀማዓዎች ዳዕዋቸው በአንድ ቦታ የተገደበ አይደለም፣ በአንድ አካባቢ የተቆለለና የተወሰነ አይደለም። ሁሉም ቦታ ያዳርሳልና ዙሪያቸው ከዛም ያልፋል። ስለዚህ አጥብቆ መያዝ አለበት። ወቃል ሻሂዳችን ከሐዲሱ አስከትለው የአላህ መልእክተኛ ብለዋሉ ብሎ ዘይድ ብን ሳቢት ለመርዋን አስተላለፈለት፣ ነገረው። ምንድን ነው እሱም? መን ካነ ንየቱ መን ካነ ሀሙሁ አልአኺራ፣ ፍላጎቱን፣ ጉጉቱን፣ ትግሉን፣ ታታሪነቱን ሙሉ በሙሉ አኼራ የሆነ ሰው አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ጀመዐ አላሁ ዓለይሂ ሸምለህ፣ ጉዳዩን አላህ ስብሓንሁ ወተዓላ ስብስብ ያደርግለታል።
ወጀዐለ ጊናሁ ፊ ቀልቢህ፣ መብቃቃት የሚባል ነገር ሁሉ ቀልቡ ላይ ያመቻችለታል። የተብቃቃ ሆኖ ይኖራል። ቀድ አፍለሐ መን አስለመ ወቀነዐሁ ላሁ ቢማ አታህ ወሩዚቀ ከፋፈን ወቀነዐሁ ላሁ ቢማ አታህ አሉ ነቢያችን ዓለይሂ ሰላቱ ወሰላም። በእርግጥም ይሄ ሰውዬ ፈላህ ወጥተዋል። እስልምናን አጥብቆ የያዘ ለአላህ ስብሓነሁ ወተዓላ እጅ እግር የሰጠ፣ አላህ በሰጠውን ነገርን የተብቃቃ፣ አላህ በሰጠውን ነገር የተብቃቃ፣ ጊዜያዊ የሆነውን ሓጃውን ሊዘጋበትን የተረዘቀ የተሰነቀ ይህ ፈላህ ወጥተዋል። ወጀዐለ ጊናሁ ፊ ቀልቢህ፣ የዚህ ሰውዬ መብቃቃቱ ቀልቡ ላይ ያደርጋል። አንተ የቀልብን መብቃቃት ካለህ፣ የቀልብን ችግር ከሌለብህ፣ የቀልብ ድህነት ከሌለብህ፣ የቀልብ በሽታ ከሌለብህ አላህ ስብሓነሁ ወተዓላ የዛሂሩን ያገራልሃል። ምክንያቱም ምንጩ ቀልብ ስለሆነ። ይህ አይነት አካል ውሳኔውን፣ ሐሳቡን፣ ጉጉቱን፣ ጭንቀቱን፣ ትግሉን ሁሉ አኼራ የሆነ አላህ ስብሓነሁ ወተዓላ የቀልብን መብቃቃት ያደርግለታል አሉ ነቢያችን ዓለይሂ ሰላቱ ወሰላም። በተቃራኒው ወመን ካነት ንየቱሁ ዱንያ፣ ሐሳቡ፣ ጭንቀቱን፣ ፍላጎቱን፣ ሩጫው፣ ውጣውረዱን፣ መድከሙን ሁሉ ትግሉ ንያው ዱንያ የሆነ ሰው አሉ ነቢያችን ዓለይሂ ሰላቱ ወሰላም ፈረቀ አላሁ ዓለይሂ ሸምለህ፣ ጉዳዩን እንዳለ ብትንትንትን ያረግበትና ወጀዐለ ፈቅረሁ በይነ ዐይነይህ፣ ድህነቱ በሁለት አይኖቹ መካከል ያደርግበታል። ጠዋት የሚያየው የሚያሳስበው ስለ ድህነቱ ነው። ማታም የሚያስበውና የሚያወራው የሚናገረው የሚጣላው የሚለፋው የሚታገለው ድህነቱን እንዴት አስወግዳለሁ፣ እንዴት እሆናለሁ፣ ይሄን ብቻ ነው አላህ ስብሓነሁ ወተዓላ የሚያሳየው። ጉዳዮቹ ሁሉም ብትንትን ያደርግበታል። በል እንደውም ወለም ተእቲህ ሚን ዱንያ ኢላ ማ ኩቲበ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያ ሁሉም የተጨናነቀለት ሁሉ የወረደው የወጣው ከዱንያ መጀመሪያ አላሁ ተዓላ የጻፈለትና የወሰነለት እንጂ አያገኝም። እማ ያኛው ከሆነ ወአተት ዱንያ ወህየ ራጊማ፣ ሀሙ አኼራ የሆነ ሰው ዱንያ ትመጣለች ለሱ የተናነሰች ተዋርዳ። አስብ፣ ዱንያ የምታበልጥ ከሆነ ዱንያ አታገኛትም፣ እንደተጨነክላት ታጣታለህ። አላህ የከተባት የወሰናት ካልሆነች በስተቀር አላህ ለሕክማው ለፈለገው መሽያ ትንሽ ነገር ሊጽፍልህ ይችላል። ምክንያቱም አላህ ስብሓነሁ ወተዓላ ላይ ኢነላህ የብሱጡ ሪዝቀ ወየቅዲር፣ እሱ ነው አላህ ስብሓነሁ ወተዓላ የሚለካውም የሚያሰፋውም እሱ ነው። ኢነላህ ካነ ቢዒባዲሂ ኸቢረን በሲራ። ማንም ማንንም ለምን አደረክ የሚለው የለም። ስለ ባሮቹን የሚያውቀው አላሁ ስብሓነሁ ወተዓላ ነው። ስለዚህ ልብ በሉ ከዚህ ሐዲስ ጉጉቱን ፍላጎቱን ሁሉ አኼራ የሆነ ሰው አላህ ስብሓነሁ ወተዓላ ዱንያን ተዋርዳ ተናንሳ ትመጣለች። አይ ፍላጎቱን ሐሳቡን ጭንቀቱን ሁሉ ዱንያ የሆነ አያገኛትም፣ አኼራ ማጥተዋል። ይሄ ሰው ከዱንያ አላህ የወሰናት እንጂ አያገኝም። ይህ ሰው ልብ በል አላህ ስብሓነሁ ወተዓላ የመረጠለትን ቀይረዋል፣ ኒዕማ ለውጠዋል። አላህን ልንፈራ ይገባል። አላህ የመረጠልን እንቀበል፣ አላህ የመረጠልን እንጠብቅ። ለምንድን ነው አላህን ስብሓነሁ ወተዓላ የሚቆጣን መንገድ የምንሄደው? ለምንድን ነው አላህ ስብሓነሁ ወተዓላ ደስ የማይለውን ነገርን የምንሰራው? ላ አለማወቃችን ነው። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ተመልከቱ፣ እስከ ዛሬ ድረስ ሁሉ ረዲየላሁ ተዓላ ዐንሁ እያለው እንደዚሁም ደግሞ ሁሉም እየወደደው ይኖራል። ሞቶም ማለት ነው ረዲየላሁ ተዓላ ዐንሁ ኡመተል ኢስላም ሁሉ እየወደደው እየኖረ ነው። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ሌሎችም ሰሓባዎችም ቢሆኑ ምክንያት አለው፣ ምክንያት አለው። አቡ ሁረይራ ይሄንን የሆነበት ምክንያት ከሌሎቹ ለየት ያደረገው ነቢያችን ዓለይሂ ሰላቱ ወሰላም ይህ ሁሉ ኡመተል ኢስላም እንዲወዱት እንድዋ አድርጉልኝ ብለዋል። ኩቱቡ ሲታ ላይ ብትገቡት ሁሉ የአቡ ሁረይራ ሐዲስን አይጠፋበትም። ሰሒሐይን ብቻ 900 ምናምን ሐዲስ ነው ያለው ለአቡ ሁረይራ ረዲየላሁ ተዓላ ዐንሁ 909 ያክል ቡኻሪና ሙስሊም ነው። ሁሉ ረዲየላሁ ተዓላ ዐንሁ ይለዋል። ሁሉ ይወደዋል። እሱ ራሱ ሁሉም እንደሚወደው ተናገረ። ፈቃል ምን አለ አቡ ሁረይራ ከማ ጃአ ፊ ሰሒሐይን ቃለ ኩንቱ አድዑ ኡሚ ኢለ ልእስላም ወህየ ሙሽሪካ፣ እናቴ ወደ እስልምና ንጠራት ነበር እሷ ሙሽሪክ በነበረችበት ሰዓት አለ። ፈደዓውቱሃ የውመን ፈአስመዕትኒ ፊ ረሱሊላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማ አክረህ።
ሁሌ ጠራታለሁ። ከዕለታት አንድ ቀን ወደ እስልምና ስጠራት በነቢዩ ዓለይሂ ሰላቱ ወሰላም ዙሪያ እምከፋበትና የምጠላውን ነገርን ተናገረችኝ፣ አሰማችኝ አለ። ዲናቸውን በማንቋሸሽ እሳቸውን ጣን በማድረግ በጣም ተከፋ፣ ተሰማው። فأتيت رسول الله صلى الله عليه وعلى آله وسلم وأنا أبكي እያለቀስኩኝ ወደ አላህ መልእክተኛ ዘንድ መጣሁኝና فقلت يا رسول الله إني كنت أدعو أمي إلى الإسلام فتأبى علي فدعوتها اليوم فأسمعتني فيك ما أكره። እናቴ ሁሌ ወደ እስልምና ጠራታለሁ፣ ለምናታለሁ፣ እስልምናን ያዥ እላታለሁ። በጣም እስልምናን ትጠላ ነበር። ነቢያችንን ዓለይሂ ሰላቱ ወሰላም በጣም አብጠልጥላ ትናገር ነበረ። ለዛ ነው በጣም የተከፋው። በጣም ተከፍቻለሁኝ፣ ይሄው እያለቀስኩኝ መጣሁኝ። ዛሬ አጋጣሚ እስልምናን ስጠራት አንተን አስከፍታብኛለች፣ ላንተ ተሳድባለች፣ በእርሶ ዙሪያ ላይ ደስ የማይለኝ ነገር ስለተናገረች አማራጭ ስለሌለኝ ادعو الله أن يهدي أم أبي هريرة፣ እርሶ የአላህ መልእክተኛ እስኪ ድዋ አድርጉ የአቡ ሁረይራ እናት አላህ ሂዳያ እንዲሰጣት። فقال رسول الله صلى الله عليه وعلى آله وسلم اللهم اهد أم أبي هريرة። ከዛ ነቢያችን ዓለይሂ ሰላቱ ወሰላም በጣም ከሪም ነበሩ፣ ቸር ነበሩ። በጣም ذو خلق፣ በጣም ጥሩ የሆነ ስነ ምግባር ነበራቸው፣ አይነፍጉም ነበረ። እንዲሁም በጣም ክስተቶችን ያውቁ ነበረ በደንብ። አላህ ስብሓነሁ ወተዓላ በወሕዩ ከማሳወቁም ባሻገር እሳቸውም አላህ ስብሓነሁ ወተዓላ ለዚህ ነገር አድሏቸው ነበር፣ ሙልሀምም ነበሩ። ወሕይም ብቻ አይደለም፣ ኢጅቲሃዳቸውም በጣም ጥሩ የሆነ ኢጅቲሃድ ነበራቸው ነቢያችን ዓለይሂ ሰላቱ ወሰላም። ከዛ ዱዓ አደረጉላት። قال فخرجت مستبشرا بدعوة النبي صلى الله عليه وعلى آله وسلم ከቤታቸው በጣም የተደሰትኩኝ ሆኜ ወጣሁኝ በእሳቸው ዱዓ አማካኝነት አለ። ደስ ብሎት ወዴት ነው የሚመጣው? ወደ እናቱ ዘንድ ነው የሚመጣው። እናቱ ዘንድ በሚመጣበት ሰዓት فلما جئت فصرت إلى الباب መጣሁኝ የመጣሁኝ ጊዜ ወደ ቤታችን መግቢያ በር አጠገብ ስደርስ አለ فإذا هو مجاف በሩን ተዘጋ አለ፣ ተቆልፈዋል፣ ዝግት አለ። መቼም ገፍትሮት አይገባም። فسمعت أمي خشة أو خشف قدمي እናቴ የእግሮቼን ወይም ደግሞ የኮቴን ድምፅ ሰማች አለ። ስትሰማ እዛ ውስጥ ነበረችና مكانك يا أبا هريرة፣ አቡ ሁረይራ እዛ ቦታህን ጠብቅ፣ ቆይ ቆይ አለችኝ አለ። እንደዛ ብላኝ እየጠበቅኩኝ እያለ አለ وسمعت خضخضة الماء የዛኔ የውሃን ድምፅን እኔም ሰማሁኝ። ለካስ ምን እያለች ነው? قال فاغتسلت ولبست من درعها وعاجلة خمارها እየታጠበች ነውና ታጥባ ቶሎ ብላ ቀሚሷን ለበሰች፣ ባይሆን ሻሿን ቸኩላ ጥላው መጣች አለ። ففتحت الباب በሩን ግንጥል አርጋው ከፈተችና ثم قالت يا أبا هريرة أشهد أن لا إله إلا الله وأن محمدا عبده ورسوله أو أن محمدا عبد الله ورسوله። አንተ አባ ሁረይራ ይኸው ሸሃዳ አስገኝቻለሁ አለች። ይህችን ቃሏን አስገኘች። قال فرجعت إلى النبي صلى الله عليه وعلى آله وسلم فأتيته وأنا أبكي من الفرح። አንዳንዴ እኮ ከደስታ የምታለቅሰው እልቅሻ አለ። በደስታ የተነሳ ወደ እሳቸው መጣሁኝ እያለቀስኩኝ ከደስታ የተነሳ። فقلت يا رسول الله أبشر أبشر قد استجاب الله دعوتك وهدى أم أبي هريرة። አንተ ነቢይ ሆይ አይዞህ አብሽር፣ ብስራት ላንተ፣ በእርግጥም አላህ ስብሓነሁ ወተዓላ ዱዓህን ተቀብሎሃልና እንደዚሁም የአቡ ሁረይራ እናትም አላህ መርቷታል። فحمد الله وأثنى عليه وقال خيرا። ነቢያችን ዓለይሂ ሰላቱ ወሰላም አላህን ስብሓነሁ ወተዓላ አመሰገኑ፣ አላህን አወደሱ፣ ኸይርን ነገር ተናገሩ። ኒዕማን በሚያገኝ ሰዓት አንድ ሰው ማመስገን አለበት። ይሄ ትልቅ ኒዕማ ስለሆነ ነቢያችን ዓለይሂ ሰላቱ ወሰላም አላህን አመሰገኑ። ዝም ሊላቸው ነው አይደለም። ምን ቢላቸው ጥሩ ነው? قلت يا رسول الله ادعو الله لي أو ادعو الله أن يحبب إلي المؤمنين وأمي أن يحبب إلي وأمي المؤمنين ዱዓ አድርግልኝ አላቸው። አላህ ስብሓነሁ ወተዓላ ሙእሚኖችን በአጠቃላይ ወደ እኔ ተወዳጅ እንዲያደርጋቸውና እንዲሁም እናቴንም ወደ እናቴንም ተወዳጅ እንዲያደርጋቸው እንደዚሁም እኛም እነሱን እንድንወድ ዱዓ አድርግልኝ አላህ ስብሓነሁ ወተዓላ ሊያደርግ። ከዛ ነቢያችን ዓለይሂ ሰላቱ ወሰላም አላሁመ ሐቢብ ሃዛ ዑበይደከ ያዕኒ አባ ሁረይራ ወኡመሁ ኢላ ዒባዲከ አልሙእሚኒን፣ አምላኬ ሆይ ይህ ባሪያህን አቡ ሁረይራ እናቱን ወደ ሙእሚኖች ተወዳጅ እንዲሆኑ አድርግ። እንደዚሁም ደግሞ ወሐቢብሁም ኢለይሂም፣ እነዚህ ሙእሚኖችን ወደ አቡ ሁረይራና ወደ እናቱ ተወዳጅም እንዲሆኑ አድርግ ብለው ነቢያችን ዓለይሂ ሰላቱ ወሰላም ዱዓ አደረጉ። ከዛ ምን ቢል ጥሩ ነው አቡ ሁረይራ ረዲየላሁ ተዓላ ዐንሁ ፈማ ኹሊቀ ሙእሚኑን የስመዑ ቢ ወላ የራኒ ኢላ አሐበኒ። አንድም አላህ ስብሓንሁ ወተዓላ የፈጠረው ሙእሚን የለም የስመዑ ቢ አይ የስመዑ ዚክረ እስሚ የኔን ስም ሲወሳ የሚሰማ የሆነ ሙእሚን ባዕደ መውቲ ከሞትኩኝ በኋላ ወላ የራኒ አይ ፊ ሐያቲ በሕይወቴ ላይ የላየኝ ሙእሚን የለም ኢላ አሐበኒ ቢወደኝ እንጂ ያለ። ለምን? ሊአነ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ደዓ ለህ፣ ነቢያችን ዓለይሂ ሰላቱ ወሰላም ዱዓ አድርገውለታልና አረጋግጠዋል። ከዚህም በፊት አይተዋል። የነቢያችን ዓለይሂ ሰላቱ ወሰላም ዱዓ ሙስተጃብ መሆኑ በእናቱ አይተዋል። አሁንም ዱዓ አደረጉለት። አንድ ሙእሚን ዛሬ እኔን የላየኝ በሕይወት ስለ እኔ ስም ሲወሳ የሰማ ሙእሚን ሁሉ ከሞትኩኝ በኋላ ይወደኛል። አጠቃላይ ሙእሚን አለ። ለምንድን ነው ይሄ ከየት መጣ ካላችሁ የአላህን ስብሓነሁ ወተዓላ ኒዕማ ጠበቀ። ብዙ ሐዲሶችን አስተላለፈ። ከነቢያችን ዓለይሂ ሰላቱ ወሰላም ስር አልተላቀቀም። በል እንደውም ምን አለ አቡ ሁረይራ ረዲየላሁ ተዓላ ዐን የቁሉን ይላሉ አለ ሰዎች ይናገራሉ። ምንድን ነው የሚናገሩት? ቀድ አክሰረ ኢነ አባ ሁረይራ ቀድ አክሰረ፣ አቡ ሁረይራ በጣም አብዝተዋል ሐዲስ በጣም ነው የተናገረው፣ ከልክ በላይ ተናግረዋል። ሌሎቹ ሰሐባዎችን ያላወሩትን እሱ አስተላልፈዋል ብሎ ይናገራሉ። ወላሁ አልመውዒድ፣ ሁላችንም ወደ አላህ ስብሓነሁ ወተዓላ እንመለሳለን አለ። ማለቱ ምን ማለቱ ነው? አይ ዩሓሲቡኒ ኢን ተዓመድቱ ከዚበን፣ ውሸት የተናገርኩኝ ከሆነ በዚህ ሐዲስ ላይ እሱ ነው የሚተሳሰበኝ። ወዩሓሲቡ መን ظነ አው መን አሳአ ظን ቢ፣ ወይንም በእኔ ላይ መጥፎ የሆነውን ግምትን ያሳደረ አው መን ظነ ሱኡ ظን ቢ፣ እኔ ላይ መጥፎ ግምትን ያሳደረም የሆነ ሰው አላህ ይተሳሰበዋል። አብዝተዋል፣ እንዲህ አድርገዋል፣ ከሌላ ሰው የበለጠ አውርተዋል የምትሉት እኔ ያልሰማሁት ነገር አላመጣሁኝም አለ። የቁሉነ ማ ባሉ ልሙሃጅሪን ወልአንሳር ላ ዩሐዲሱን ሚስለ ሐዲሲህ፣ የሙሃጅሮችና የአንሳሮችን ጉዳይ ምንድን ነው ለመሆኑ? አቡ ሁረይራ አብዝቶ እንደተናገረ ሙሃጅሮች አንሳሮች ለምን አብዝተው አይናገሩም ብሎ ይናገራሉ። ከፈለጋችሁ ግን ምስጢሩን እነግራችኋለሁኝ። ወሰኡኽቢሩኩም ዐን ዛሊክ፣ ስለዚህ ጉዳይ ምስጢሩን ልነግራችሁ ነው። እሱ ምንድን ነው አለ? ኢነ ኢኽዋኒ ሚነል አንሳር፣ ከአንሳራዊ የሆኑ ወንድሞቼ እኮ አለ ካነ የሽገሉሁም ዐመሉ አረዲህም፣ አንሳር ወንድሞቼ እኮ busy ያረጋቸው ነበረ የመሬታቸውን ስራ። ይዘራሉ፣ ያንኮተኩታሉ፣ ይጠብቃሉ፣ ያመርታሉ፣ ይሰበስባሉ፣ ያበጥራሉ፣ ምን ይላሉ። ይሄንን ጉዳይ እነሱ busy አድርጓቸው ነበረ። وإن إخوتي من المهاجرين፣ ከሙሃጅር የሆኑ ደግሞ ወንድሞቼ كان يشغلهم الصفق بالأسواق፣ ገበያ ቦታ ላይ መሸጥ መለዋወጥ። ያው صفق ማለት መመታታት ነው፣ እጅ መጨባበጥ ማለት ነው። ስትሸጥለት ሲገዛ እንካምታ እንደሚባሉ አንዳንድ ቦታዎችም ላይ ያደርጉታል። الشاهد የተፈለገው بيع شراء ሲሸጡ ሲገዙ ነጋዴ ስለነበሩ በዚህ ሁኔታ ላይ እሱን ወጥሯቸዋል። وكنت ألزم رسول الله صلى الله عليه وعلى آله وسلم على ملء بطني፣ እኔ እኮ ነቢዩን ዓለይሂ ሰላቱ ወሰላም ወጥሬ ይዝ ነበር አለ። مقتنيا بالقوت፣ ስንቄ ቀለቤን የተብቃቃሁኝ ሲሆን፣ على ملء بطني ሆዴ የሞላ ሲሆን ማለት ምንም የለውም እኮ። በሌላ ሪዋያ እንደሚናገረው وأنا كنت مسكين፣ ምንም አልነበረኝም፣ የእርሻ ቦታ የለኝ ወላ ሌላ ንብረት የለኝ ወላ ልጅ የለኝ ምን የለኝ በዛ ሰዓት ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ወጥሬ ይዝ ነበር። قال فأشهد إذا غابوا፣ እነሱ ሲርቁ እኔ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ አልጠፋም። وأحفظ إذا نسوا፣ እኔ ሐፍዛለሁ እነሱ ምን ያሉት ጊዜ የረሱትና የተዉት ጊዜ።
بل ولقد قال رسول الله صلى الله عليه وعلى آله وسلم يوما ከዕለታት አንድ ቀን ነቢያችን ዓለይሂ ሰላቱ ወሰላም እንደውም አሉ አለ፣ أيكم يبسط ثوبه فيأخذ من حديثي ثم يجمعه أو ثم يجعله يجمعه إلى صدره فإنه لم ينس فإنه لم ينس። ማን ነው ልብሱን የሚዘረጋና ከኔ ሐዲስ የሚወስድ፣ ከምናገረው ማለት ይዘርጋና ከዛ በኋላ ከሐዲሴን ይቀበላል ይቀበላል፣ ፈስ እንደሚያደርጉትን ሰብሰብ አድርጎ ከዛ ወደ ደረቱን የሚያስጠጋ፣ ከዛ በኋላ فإنه لم ينس ከዛ በኋላ አይረሳም። قال فبسطت بردة علي እኔ ላይ የነበረችኝ አንድ ልብስ ነበረች፣ እሷን አውልቄ ዘረጋኋት አለ። حتى فرغ من حديثه ነቢያችን ዓለይሂ ሰላቱ ወሰላም ከሐዲታቸው እስከሚጨርሱ ድረስ ሁሉ ልብሱን ዘርግቼ አስቀመጥኩኝ። ከዛ فما نسيت بعد ذلك اليوم شيئا حدثني به ከዛ በኋላ አንድም ቀን ረስቼ አላውቅም ነቢያችን ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ። ምክንያቱም ሰብሰብ አድርጎ ወደ ደረቱን ثم جمعتها إلى صدري ወደ ደረቴን አስጠጋሁት ነቢያችን ዓለይሂ ሰላቱ ወሰላም እንዳሉ ሁሉ። በዛ ሰዓት እነዛ የሉም፣ አንሳሮች አብዛኞቻቸው የሉም፣ ሙሃጅሮች የሉም። የት አሉ? የእርሻ ቦታቸው የት አሉ? ንግድ ቦታቸው። ልብ በሉ፣ እነሱ አብልጠው ዱንያ ይዘዋል ማለት አይደለም። ግን አላህ ስብሓነሁ ወተዓላ ከነሱ በልዩ ሁኔታ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ዒልምን ወደደ። በልዩ ሁኔታ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ወጥሮ ያዘ። በልዩ ሁኔታ ከነሱ በላይ ሐፈዘ። በል ራሱ እንደሚናገረው እንደኔ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ የሐፈዘ የለም ይላል። አንዳንድ ቦታ ላይ ብቻ ግን ዓብዱላህ ብን ዑመር يعني ዓብዱላህ ብን ዓምር ረዲየላሁ ተዓላ ዐንሁማ ካነ አክተር ሕፍዘን ሚኒ ሊአነሁ ካነ የክቱብ ወላ አክቱቡ። እሱ አብዱላህ ቢን ዓምር የበለጠ ከኔ ይይዝ ነበረ ሐዲስ፣ ምክንያቱም አለ ይጽፍ ነበረ፣ እኔ አልጽፍም ነበር። ያ ማለት በኪታባ ደረጃ ሲታይ ነው እንጂ እንደ አቡ ሁረይራ ብዛት የሆነ ሐዲስ ያስተላለፈ በዚህ እስልምና ላይ የለም። 5000 ምናምን ነው ሐዲሱን ያስተላለፈ። አሻሂድ አቡ ሁረይራ ረዲየላሁ ተዓላ ዐንሁ እስከ ዛሬ ድረስ ይሄ ሁሉ ውዴታ ያለው፣ እስከ ዛሬ ሁሉ ይሄን ሁሉ ሐዲስ ሲያስተላልፍ ረዲየላሁ ተዓላ ዐንሁ ሲባል እንደነዛ አንሳሮችን ያኔ ቦታ ሄዶ መስራት አቅቶት አይደለም። እንደነዛ ሙሃጅሮች ገበያ ቦታ ላይ ሄዶ መስራት መነገድ አቅቶት አይደለም። የመረጠው ነገር አለ፣ የፈለገው ነገር አለ። ምክንያቱም አንድ ሰው በረሃብ ሲቸገር እኮ ሌላው ቢቀር እንኳን ምራቄን መውጥበት ነገር ብሎ እኮ ይፈልጋል። አንዳንዴ ከረሃብ የተነሳ አቡ ሁረይራ ረዲየላሁ ተዓላ ዐንሁ መንገድ ላይ ይወድቅና መጅኑን ነው ወይስ እንዴት ነው ብለው እስከሚያዩ ድረስ ላ እናንተ የምትገምቱት ነገር አይደለም፣ እብድ ሆኜ አዙሪት በሽታ ኖሮብኝ ሳይሆን ያው የሚነካው የምታውቁት ረሃብ አግኝቶኝ ነው ይል ነበር። ተርቦም እንደዛው ተቸግሮ የነቢያችን ዓለይሂ ሰላቱ ወሰላም ሙላዘማነትን አልተወውም። ጠለበል ዒልም ምን ያህል ትልቅ ቦታ እንዳለውና ሐዲስ መሐፈዝ ምን ያህል ትልቅ ኒዕማ እንደሆነ ስለሚያውቅ አልቀየረም፣ አልለወጠም። እስከ ዛሬ ድረስ በጥሩ ሁኔታ ይወሳል። እስከ ዛሬ ድረስ የእሱን ሐዲስ ኩቱቡ ስታ ሞልተዋል። ባረከላሁ ፊኩም። እነሱ አኼራን መርጠዋሉ፣ ዱንያን አልመረጡም። ዱንያን መምረጣችን ዱንያ መርጠን እኮ ነው ከጠለበል ዒልም ወደ ኋላ የገባ ነው። ዱንያ መርጠን እኮ ነው፣ ሌላ ነገር እኮ አይደለም። አማ ሰውየው ሓጃ ገጠመው፣ ታመመ፣ ሌላ ነገር ደረሰበት፣ ይሄ ራሱ የቻለ ዑዝር ነው። ከመስጊድ የራቅነው ዱንያ መርጠን ነው። ወደድንም ጠላንም መሐፈዝም ያቃተን ዱንያ መርጠን ነው። አዎ መርጠን ነው። ምንም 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 የሚያጠራጥር ነገር የለም። ታመንማ ሌላ ሓጃማ አላህ ስብሓነሁ ወተዓላ ዑዝር ይሰጣል። ከአንድ ቦታ ወደ አንድ ቦታ ሪሕላ ማድረግ ያቃተን መርጠንም ሊሆን ይችላል፣ ሌሎች አስባቦችም ቢኖሩ ግን ባለው ቅርብ ቦታ በሚገኙትን አካባቢያችን ባሉትን ገብተን መሐፈዝ መማር እንዲሁም ደግሞ ዳዋ ማድረግ ተስኖናል። ለምን? ዱንያን አብልጠን ስለተገኘን። ይህ አላህ ስብሓነሁ ወተዓላ የመረጠልን ነገር አይደለም። هذا من تبديل النعمة ይሄ ኒዕማን ከመቀየር ነው። ቢላሂ አለይክ አንዳንዴ ከስንፍና የመጣ ከቤተሰቤ ማሳለፍ አለብኝ፣ ሳምንት ሁሉ ስራ ላይ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ። እሺ ምንድን ነው ሙሐደራ እኮ አለ ሲባል አይ አሁንማ በቀጥታ ስርጭት ስላለ እዛው ጓዳዬ ላይም ሆኜ ቤትም ሆኜ ቢሆንም አዳምጣለሁ። ምስኪን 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 ምን ያህል ኸይር እንዳመለጠው አያውቅም። በጣም ምስኪን ነው። فقد قال النبي صلى الله عليه وعلى آله وسلم كما جاء في صحيح مسلم من حديث أبي هريرة رضي الله تعالى عنه قال من نفس عن مؤمن كربة من كرب الدنيا نفس الله عنه كربة من كرب يوم القيامة።
አንድ ለሙስሊም ለሙእሚን ወንድሙን አንድን ጭንቀትን ከዱንያ ጭንቀቶችን ያስወገደና ያነሳለት የሆነ ያስወገደ ሰው አላህ ስብሓነሁ ወተዓላ የቅያማ ዕለት ብዙ ጭንቀቶችን ያስወግድለታል አሉ። ومن يسر على معسر يسر الله عليه في الدنيا والآخرة። ዱንያ ላይ ለተቸገረ እንደሆነ ለወንድሙን አላህ ያገራለ የሆነና ገር አድርጎ ያሳየ የሆነ ሰው አላህ ስብሓነሁ ወተዓላ በዱንያና በአኺራ ገር ያደርግለታል። ومن ستر مسلما ستره الله في الدنيا والآخرة። ለሙስሊም የሰተረ አይቡን ገመናውን አውጥቶ ዝብዝብ ያላደረገ የሸፈነለት፣ እንዲሁም የሚለብስ ነገር አጥቶ ክፍርተ ገላውን የሚደብቅበት ወይም የሚለብሰው ነገር አጥቶ ያለበሰ የሰጠ አላህ ስብሓነሁ ወተዓላ ያለብሰዋል ዱንያ ላይም አኺራ ላይም። والله في عون العبد ما كان العبد في عون أخيه። አላሁ ተዓላ ባሪያውን በመተባበር ላይ ይገኛል። ያ ባሪያ ለወንድሙን በተባበረ ልክ፣ ቢማዕና አንተ ተባበር ያቅተኛል አትበል፣ አላህ ስብሓነሁ ወተዓላ ይተባበረሃል፣ ያግዝሃል። አስከትለው ሻሂዳችን ከሐዲሱ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون بينهم إلا نزلت عليهم الرحمة نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده ومن بطأ به عمله لم يسرع به نسبه. طيب، في بيت من بيوت الله، في بيت من بيوت الله ከአላህ ስብሓንሁ ወተዓላ ቤቶች ውስጥ ሆኖ አንድ ቤቱ የአላህ ስብሓንሁ ወተዓላ ቤት ብሎ ነው የጠቀሰው ይላሉ ዑለማዎች። መሳጂድ አላለም። ለምን? የሽመል አልመዳሪስ መዳሪሶችንም አካቶ ስለሚይዝ። في بيت من بيوت الله ማለታቸው ነቢያችን ዓለይሂ ሰላቱ ወሰላም መስጂድ ብለው አለመገደባቸው ሌላም መዳሪሶችንም ዒልም የሚካሄድባቸው ቦታ ላይ ቤቱ መድረሳ ነው የዚህ ሰውዬ በቀጥታ ስርጭት አዳምጣለሁ የሚለው፣ record ን አውርጄ አዳምጣለሁ የሚለው ቤቱ መድረሳ ነው መስጊድ ነው? بالله عليكم لا የለም። የታለ ታዲያ? نزلت عليهم السكينة ቤት የአላህ ቤት ላይ ሲሆን እኮ ነው፣ መድረሳ ላይ ሲሆን እኮ ነው። وغشيتهم الرحمة የታለ? وحفتهم الملائكة መላኢካዎች ማካበብ የቱ ጋ ነው? ነቢያችን ዓለይሂ ሰላቱ ወሰላም ما اجتمع قوم في بيت من بيوت الله በጓዳው አላሉም፣ በቤቱ በሳሎኑ አላሉም። ያ ማዳመጡና record ኡን አውርዶ መስማቱ መጥፎ ነው አይደለም። ግን ሰውየው ምስኪን ነው። ምስኪን ከልጆቼ መጫወት አለብኝ፣ ከባለቤቴ ማውራት አለብኝ፣ ከባለቤቴ ጨዋታ መጨረስ አለብኝ፣ የቤት ጉዳይ መጨረስ አለብኝ። ምስኪን ያስቀደመው ዱንያ ነው እንጂ አኼራ አይደለም። ሓጃው እንደ ሓጃው ነው ልታዩ፣ ሓጃው እንደ ሓጃው ይታያል። ዑዝሩ እንደ ዑዝር ነው። ስለዚህ ይሄ ተብዲል ነው። የአላህን ስብሓነሁ ወተዓላ ኒዕማን አለመጠበቅ ነው። የአላህን እዝነት አመለጠህ ማለት ኒዕማ ጠበቀህ ማለት ነው። መላኢካዎችን አጀቡህ ማለት ማለኩም መላኢካዎችን ማጀብን ማጣት ማለት ይሄ ኒዕማ መጠበቅ ነው አይደለም። መን ሰለከ طريقا يلتمس فيه علما سهل الله له به طريقا إلى الجنة ሐዲሱ ላይ መቼ ሄደ? መች መንገድ ጀመረ? መች መንገድ ጀመረ? ይሄ ሰው የቤቱ ላይ record አውርዶ የሚያዳምጠው record ላይ ከፍቶ ወይንም ደርስ የሚከታተለው መች ጉዞ ወጣ? አልወጣም። አልጋው ላይ ሆኖ ሳሎኑ ላይ ሆኖ አዳምጣለሁ፣ ተፍሪግ አረጋለሁ። لا መቀየር ነው። ዑዝር ካለ ዑዝር ነው። ካልሆነ ግን አላህ ስብሓነሁ ወተዓላ ከወንድሞችህን እንድትገናኝ ያደረገ ብዙ የሆነ በዚያራ ስንት አጅሮችን አሉ አምልጦሃል። ይሄ ሁሉ እኮ ከስረሃል። ይሄ ሁሉ እኮ አመለጠ። هذا من تبديل نعمة الله። ይሄ የአላህ ስብሓነሁ ወተዓላ ተብዲል ነው። قال الله سبحانه وتعالى في آية السابقة በቅድሞ የቁርአን የአላህ ስብሓነሁ ወተዓላ ምን አለ? يوم ندعو كل أناس بإمامهم ቀን አለች አለ አላህ። ቀን የዛችን ቀን ሰው ልጆች ሁሉ ምንጠራቸው بإمامهم በኢማማቸው ምንጠራቸው። قال بعض المفسرين الإمام قالوا الأنبياء ነቢያቶች ነው አሉ። ከነ ነቢዩን ምንጠራበት ቀን አለ። وقال بعضهم بإمام أي كتاب أعمالهم وهذا قد رجحه ابن كثير رحمه الله تعالى የስራ መዝገባቸው ማለት ነው። የሰሩትን ስራ መዝገባቸው ለሁሉም ይሆንላቸውና እንካ ያንተ መዝገብ፣ እንካ ያንተ መዝገብ፣ እንካ ያንተ መዝገብ ሁሉ ስራውን ከተመዘገበበት መዝገብ ጋር ሆኖ ይቀሰቀሳል። فمن أوتي كتابه بيمينه فأولئك يقرؤون كتابهم ولا يظلمون فتيلا። በቀኝ እጁ ኪታባቸውን የተሰጣቸውን የሆኑ ሰዎች ኪታባቸው ያነቡታል። ولا يظلمون فتيلا። ተምር ላይ ያለችው መሃል ላይ ፈቲል የምትባለው የምትዝለገለገዋ ክር የምትመስለዋ ናት። እሷን ያህል እንኳን በጣም ዝቃጭ ናት፣ በጣም ቀላል ናት። እንዲህ ብትላት እኮ በቃ ትበጠሳለች። እሷን ያህል አንበድላቸውም።
ጠይብ፣ ታዲያ ኪታቡን ባዶ ያስደረገ የሆነ ሰው አላህ ይሄንን ኒዕማ እንዳላቸው ኪታቡን ተሰጥቷቸው የሚደሰቱትን ደስታ አላህ እንዳስቀመጠላቸው እኛ ግን ወደ ኋላ በመግባትና ዱንያን በማስቀደም ከቀየር ነው ማን ነው ተወቃሹ? ومن يبدل نعمة الله من بعد ما جاءته فإن الله شديد العقاب። ይህ ኪታባችን ይቺ ኪታብ አላህ ዘንድ የምንሰጠው ኪታብ በጣም አደገኛ ኪታብ ነው። ትንሽም የተናገርካትን ንግግርህን ማታስቀር፣ ትልቁም የተናገርካት ማታስቀር፣ ትልቅ የሰራኸውን ስራ ማታስቀር፣ ትንሽ የሰራሃትን ማታስቀር፣ ትንሿን ወንጀልን ማታስቀር፣ ትልቁንም ወንጀል የማያስቀር ሰብስቦ የሚያመጣ ማን አመጣብኝ ከየት ነው ማለት ማትችልበት የሆነ ኪታብ ነው። ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا። አላህ ስብሓንሁ ወተዓላ ኪታቡን የተቀመጠላቸው ጊዜ قالوا بين يدي الله አላህ ፊት ለፊት አሉ አንዳንዶቹ። قال يعني من يمينه በቀኝ እጁ ሲሰጠው በቀኝ እጅ የሚሰጠው አለ። وقال بعضهم يعني بشماله በግራ እጁ ሲሰጠው፣ ያ ሁሉም ይሰጣል። ሁሉም ማዕና ትክክል ነው። ያኔ አንዱን አንዱን አትጥልም። የዛኔ ኪታብ ሲሰጣቸው فترى المجرمين مشفقين مما فيه ኪታቡ ውስጥ ያለውን ነገር ከመፍራታቸውና በጣም ከመስጋታቸው የተነሳ ሙጅሪሞችን በጣም ሲፈሩና ሲንቀጠቀጡ ታያቸዋለህ። خوفا በጣም ፈርተው ሰግተው ገና የሚጠብቃቸው ነገር ሌላ ነገር ነዋ። አሻሂድ ምን ይላሉ? ويقولون يا ويلتنا أي يا هلكا يا حسرتا ወይ ጥፋት ወይ ጥፋታችን ዋ ጥፋታችን ጠፋን ወደምን። ይሄ ኪታብ ለመሆኑ ምን አይነት ኪታብ ነው? ጉዳዩ ምን አይነት ጉዳይ ነው? የዚህ ኪታብ እንደው ትንሽም ነገር ትልቁንም ነገር የማያስቀር ሁሉ ሰብስቦ የሚያመጣ ወደ ኋላ የገባንበት የቀየርንበት ሁሉ ይመጣል። የተውነው ሁሉ ይመጣል። ያለፍነው ሁሉ ይመጣል። ተፍሪጥ ያደረግነው ሁሉ ይመጣል። ታዲያ ከማን ልንበደር ነው? የብድር ቀን እኮ አይደለም። ተበድረ አሻሽለ የምትገኝበት ቀን እኮ አይደለም። ታዲያ ከማን ልንዋስ ነው? ያን የምትዋስበት እኮ አይደለም። ታዲያ ማን ነው የሚሰጠን? ገና መተን አሻሽለን ልንሄድ ያ እድል እኮ የለም። አላህን ስብሓነሁ ወተዓላ ልንፈራ ይገባል። የተሰጠን ኒዕማ በጣም ብዙ እኮ ነው። ብዙ ኒዕማ ተሰጥቶን ለምንድን ነው ማንጠብቀው? አንዳንዶች አላህ ያዘነላቸው ሲቀር ገና ታች ናቸው። ገና ቁርአኑን አስተካክለው መቅራትም እኮ አልቻሉም። ገና ሐዲስ እኮ አርባዒንም ኢትቃን አላረጉም። በል ከአርባዒንም የተወሰኑም አልሐፈዙም። ገና እነሱ እንደ ዓላማ ቁጭ ብለው ተከይፈው ያማርጣሉ። ፉላን አስተማሪ ከሌለ፣ ፉላን ዓሊም ከሌለ፣ ፉላን ዳዒ ካልገባ፣ ፉላን መካሪ ካልመጣ ማነህ አንተ? ማነህ ገምጋሚ ያደረገ? ጠይብ ከዛ በላይ ያ አለ የምትለው ላንተ አንሶ ነው? ላንተ በደረጃህን የሚሰጥህን ነገር አተህበት ነው? አይደለም። ግን አላህ ፈትኖሃል። የፈተነህ ምንድነው? የሰጠህን ኒዕማ ማየት አልቻልክም። ጠይብ ይሄ ከሆነ እርሐል እርሐል። ይሄ እኮ የሰለፎች መንገድ እኮ ነው። ከአንድ ቦታ ወደ አንድ ቦታ ለጠለበል ዕልም መጓጓዝ በጣም መልካም ነው። ሐስም ያደርጉበት ነው አህለ ሱና ወልጀማዓ። ደስ ይለዋል ወንድምህን ስትሄድ ሪሕላ ስታረግ፣ በል አቅሙ ከፈቀደለትና ከቻለም ይተባበረሃል። ይተባበርም ጥሩ ነው። አላህ ይርዳው፣ አንተም አላህ ይርዳህ። ግን ከሁለቱም አይደለህም፣ ምስኪን ነህ። ሪሕላም በጣም ጥሩ ነው፣ በጣም ጥሩ አስተማሪ ነው፣ ጥሩ ዓሊም ነው፣ ጥሩ መድረሳ ነው፣ ጥሩ መርከዝ ነው፣ ጥሩ ቦታ ነው ብለህ ያመንክበትም ጋር እኮ አልሄድክም። ችግሩ እኮ ይሄ እኮ ነው። አልደረስክም እኮ አልሄድክም፣ አልዘለክም፣ ባለህም አልተጠቀምክም። ሙዘብዘቢን በይነ ሃኡላ ወበይነ ሃኡላ፣ ከዛም አልሆንክም ከዚህም አልሆንክም፣ ሙዘብዘብ እኮ ነው የሆንከው። ይሄ እኮ አላህን ስብሓንሁ ወተዓላ ልንፈራ ይገባል። ያንን ኒዕማ እጅህ ዘንድ ያለችው አካባቢህ ላይ ያለችዋን መስጊድ ላይ ገብተህ መቅራት፣ ገብተህ መሐፈዝ፣ ገብተህ እንደ ማዳመጥ፣ ገብተህ የሚሰሩትን ስራዎችን መስራት አቅቶሃል። ግን ገምጋሚ ነህ። ይሄ እኮ ሞኝነት እኮ ነው፣ ምስኪንነት እኮ ነው። አላህን ስብሓንሁ ወተዓላ ልንፈራ ይገባል። አላህ የሰጠንን ኒዕማ አረ በደንብ አጥብቀን እንያዝ። ተው አንቀይርም፣ መቀየር የለብንም። ምናልባት በቀየርናት ቁጥር ሁሉ ዝም ባልናት ቁጥር ሁሉ ልንጠፋ እንችላለን። ذلك بأن الله لم يغير نعمة لم يكن مغيرا نعمة أنعمها على قوم حتى يغيروا ما بأنفسهم። አላህ እኮ ቀይሮ ለውጦ አይወስድብንም። እኛ ጋር ያለውን ጸጋ ሰዎች ራሳችን ቀይረን ለውጠን እስከምንገኝ ይሄ ቅጣት ነው። ይሄ ቅጣት ነው። ወደ ኋላ ስንቀር ያንን ኒዕማችን ሳንጠብቅ ዱንያን አስቀድመን ስንገኝ ላ ቀይረናል እኮ። بل تحبون العاجلة وتذرون الآخرة هذا من التبديل። አላህ እኮ ግልጽ ግልጻችን ነግሮናል፣ ቁጭ አድርጎታል። እናንተ እኮ ቅርቢቱ እኮ ነው የምታበልጡት፣ ይሄ ነው የምታስቀድሙት። አኺራውን አትመርጡትም፣ ትተውታላችሁ። ይሄ እኮ ወቀሳ እኮ ነው። ይሄ መቀየር እኮ ነው። ምን አወዳደር ምን አመሳሰላቸው? ጭራሽ ከአኺራና ከዱንያ አይገናኙም እኮ። ወመል ሐያቱ ዱንያ ኢላ መታዕ፣ መጠቃቀሚያ ናት እንጂ ምንም ነገር አይደለችም። ጀነት ስንት አይነት ጸጋዎች አሉ። ጀነት ስንት አይነት ደስታዎች አሉ። እቺ ደስታ እኮ ነው በዚህ ጠፊ በሆነችዋን ዱንያ ምንቀይራት ወይም ደግሞ ምናበልጣት። ይህ ስህተት ነው። አላህን ስብሓነሁ ወተዓላ የሰጠን አላህ ያደረገልን ኒዕማ እንጠብቅ፣ አንቀይር። ኒዕማ መቀየር በእኛ ላይ ጥፋት ነው። አላህ ስብሓነሁ ወተዓላ ሰምተ